ሰላም፣ እንዴት ናችሁ? የታማኝ ሚዲያ ተከታታዮችና ቤተሰቦች፣ አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉን። የኤርትራ ምሁራን የኢሳያስ መንግስት እንዲገለበጥ ጠየቁ። በውጭ ሀገራት የሚኖሩ ኤርትራውያን ከ2 ሳምንታት በፊት በኬንያ ተገናኝተው ስለ ሀገራቸው ወቅታዊ ሁኔታ ሲመክሩ ሰንብተዋል። ከኢትዮጵያ ጋር ሰላም ከወረደ ወዲህ ስላለው የኤርትራ ውስጣዊ ሁኔታ የተነጋገሩት ምሁራኑ ከኢትዮጵያ ጋር የተደረገው ስምምነት ዘግይቶ የተፈጸመ ቢሆንም እንዳስደሰታቸው ተናግረዋል። ስምምነቱ ጥሩ ነበር ቢባልም በኤርትራ ውስጥ ግን ምንም ለውጥ አለመምጣቱን፣ እንዲያውም በየቀኑ የሚፈልሰው የስደተኛ ቁጥር ተባብሶ ከስምምነቱ በፊት ከነበረው በ3 እጥፍ ጨምሯል ብለዋል። እንደ ምሁራኑ ከሆነ ለስደተኞቹ ቁጥር መጨመር ምክንያት የሆነው ኤርትራውያን በኢሳያስ አፈወርቂ ተስፋ መቁረጣቸው ነው። እንደ ምሁራኑ እምነትም የኤርትራውያኑ ስደት ሊቆም የሚችለው በሀገሪቱ አስቸኳይና ስር ነቀል ለውጥ ሲደረግ ሲሆን፣ ፕሬዝዳንት ኢሳያስ ለውጡን ለማምጣት የማይችሉ በመሆናቸው መንግስታቸው ሊወገድ ይገባዋል ብለዋል። የኤርትራ ጦር ሰራዊት አባላት አቶ ኢሳያስ አፈወርቂን በሰላማዊ መንገድ ከስልጣን ለማውረድ በቁርጠኝነት መቆም ይገባቸዋልም ተብሏል። በኢትዮጵያና በኤርትራ መካከል ስምምነት ከተፈረመ በኋላና ድንበሩ በተከፈተ የመጀመሪያው ሳምንት 10,000 የሚጠጉ ኤርትራውያን በኢትዮጵያ የስደተኞች ካምፕ ውስጥ ተመዝግበዋል። ይህ የሚያሳየው በኤርትራ ውስጥ ያለው የፖለቲካና ኢኮኖሚ ሁኔታ ህዝቡን ለመሰደድ እንዳስገደደው ነው ተብሏል። የዶክተር አብይና የኢሳያስ ስምምነት ይዘት ምን እንደሆነ ባለመታወቁ ኤርትራውያን ለወደፊት ምን ይፈጠር በሚል ስጋት ላይ ጥሏቸዋል። ሁለቱም መሪዎች ወዳጅ ያደረጓቸው የገልፍ ሀገራት ለቀጠናው ሰላም ደንታ የሌላቸውና በሰብአዊ መብት ረገጣ ረጅም ታሪክ ያላቸው ናቸው ሲሉም ምሁራኑ ጠቅሰዋል። በኢትዮጵያና በኤርትራ መካከል የተካሄደው ጦርነት የሁለቱንም ሀገራት ህዝቦች የጎዳ ነበር የሚለው ሪፖርቱ፣ ለብዙዎች ሞትና መፈናቀል ምክንያት የሆነው የድንበር ግጭት ግልጽነት በተሞላበት መልኩ ተጣርቶ ውዝግቡ ሊፈታ ይገባል ሲሉ ምሁራኑ ተናግረዋል። አሁን የሁለቱን ሀገራት ድንበር ማካለል ቅድሚያ የሚሰጠው ጉዳይ አይደለም የሚሉት ኢሳያስ አፈወርቂ በዚህ አቋማቸው አሁንም ስህተት ላይ እንዳይወድቁ ያሰጋል ብለዋል። ኤርትራውያን ሰላምን ቢያገኙም ነጻነትን ይሻሉ። ኤርትራውያን ዘንድሮ በተከበረው የነጻነት ቀን በዓላቸው ኢሳያስ አፈወርቂ የማይመሯት ኤርትራ ሊኖራት ስለሚገባው መልክ እያለሙ ነበር። በእርግጥ ኤርትራ ነጻነቷን ያገኘችው ከ30 ዓመታት መራርና ደም አፋሳሽ ጦርነት በኋላ ነው። ሆኖም የኢትዮ ኤርትራ የድንበር ጦርነትን ተከትሎ ባሉት 20 የፍጥጫ ዓመታት ኤርትራውያን ያሳለፉት ሕይወት በሰቆቃና በእንግልት የተሞላም ሆኗል። ኤርትራውያን ባለስልጣናት እንደ ቀደምት ዓመታት የነጻነት በዓሉን በአስመራ ጎዳናዎች በድምቀት ለማክበር መጠነ ሰፊ ዝግጅት አድርገው ነበር። ዘንድሮ ግን የበዓሉ አከባበር አዲስና ለየት ያለ ድባብ ነበረው። በዓሉ በተከበረበት ስፍራ የኤርትራ ፕሬዝዳንትም ኢሳያስ አፈወርቂንና ሁለቱን ሀገራት የሚያዋስነው ድንበር ከ20 ዓመታት በኋላ እንዲከፈት ትልቅ ሚና የተጫወቱት የኢትዮጵያ ጠቅላይ ሚኒስትርን አብይ አህመድን የሚወክሉ አሻንጉሊቶች ለሕዝብ እይታ ቀርበዋል። የኤርትራ አገዛዝ ከኢትዮጵያ ጋር የተፈጠረውን እርቅና ሰላም ስምምነት እንደ ትልቅ ድል በመመልከት የነጻነት በዓሉን ለየት ባለ ድባብ ማክበር እንደፈለገ ግልጽ ነው። ያም ሆኖ በዓሉ የተከበረው ጥብቅ ፍተሻና ቁጥጥር በታከለበት መልኩ ነበር። ቀደም ሲል በተከበሩት የነጻነት በዓላት አፈሳ፣ አሰሳና የፍተሻ ኬላዎች የተለመዱ ቢሆኑም ዘንድሮ ቁጥጥሩ ከበፊቱ ይበልጥ ጠበቅ ያለ ነበር። ይህ ደግሞ ለኤርትራውያን የማስጠንቀቂያ ደውል ሆኗል። በመጀመሪያ አካባቢ የኤርትራ ሕዝብ ለ20 ዓመታት የዘለቀውን ፍጥጫ ለመፍታት አዲስ ምዕራፍ ነው ብሎ ስላመነ ደስተኛ ነበር። ይሁን እንጂ የኤርትራ ሕዝብ የእርቁንና የሰላም ስምምነቱን ትሩፋት ለማጣጣም እስካሁን ድረስ አልታደለም። ኢትዮጵያ ለሀገራቸውና ለነጻነታቸው ሕልውና የስጋት ምንጭ ናት በሚል መነሻ ኤርትራውያን ላለፉት 2 አስርተ ዓመታት በሰቆቃ የተሞላ ሕይወት ለማሳለፍ ተገደዋል። አሁን ግን በሁለቱ ሀገራት መካከል በተፈረመው የሰላም ስምምነት ሳቢያ የተባበሩት መንግስታት በኤርትራ ላይ የጫነውን ማዕቀብ በመነሳት እንዲሁም ሀገሪቷ በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ውስጥ በአባልነት በመካተትም ተጠናቋል። በኤርትራ ውስጥ ግን ምንም ለውጥ የለም። በአሁኑ ወቅት ኢትዮጵያ የስጋት ምንጭ አይደለችም። ለዚህም ምስክር የሚሆኑት በሁለቱ ሀገራት መካከል የተፈረሙት ሰነዶችና የየሀገራቱ መሪዎች ያደረጓቸው ይፋዊ ጉብኝቶች ናቸው። ያም ሆኖ ቀደም ሲል እንደተጠቀሰው የኤርትራው ፕሬዝዳንት ላለፉት 20 ዓመታት በሕዝባቸው አንገት ውስጥ ያጠለቁትን ማነቆ ለማላቀቅ ፈቃደኛ አልሆኑም። በዚህም ምክንያት ካለፈው ዓመት ወዲህ ለኤርትራውያን ምንም የተለወጠ ነገር የለም። ኤርትራን ከኢትዮጵያ ጋር የሚያዋስነው ድንበር በ2018 እንደ አውሮፓውያን አቆጣጠር ተከፍቶ ነፃ የሸቀጦች ዝውውር እውን ከሆነ በኋላ ለበርካታ ዓመታት በተለያዩ መሰረታዊ የሸቀጦች እጥረት የተጎዳው የኤርትራ ኢኮኖሚ ለአጭር ጊዜም ቢሆን ለማንሰራራት ችሎ ነበር።
ይህም ሁኔታ ጣሪያ የነካው የሸቀጦች ዋጋ መቀነስን አስከትሏል። ባለፉት 8 ወራት ግን የአስመራው መንግስት ሁለቱን ሀገራት የሚያዋስነውን ድንበር በራሱ ውሳኔ ዘግቶታል። በፕሬዝዳንት ኢሳያስ የሚመራው መንግስት ለዚህ እርምጃ የሰጠው ምክንያት የለም። ለአጭር ጊዜም ቢሆን በሀገራቱ መካከል የተፈጠረው የንግድ ግንኙነትም በዚሁ አብቅቶለታል። ኤርትራውያን በኢኮኖሚ የማደግና ብልጽግናን የማግኘት ተስፋቸው በመደብዘዙ የተለያዩ አማራጮች በመጠቀም ድንበሩን እያቋረጡ እንደ በፊቱ መሰደዳቸውን ቀጥለዋል። በዛ ላይ ከኤርትራ የተሰደደው ወደ አጎራባች ሀገራት የሚሄዱ ኤርትራውያን ሕጋዊ ሰነዶች በመነፈጋቸው ከአደገኛ ሁኔታ ጋር ለመፋጠጥ ተገደዋል። በየሀገራቱ የሚገኙ የኤርትራ ቆንስላ ጽሕፈት ቤቶች ከኢትዮጵያ ጋር የተፈረመውን የሰላም ስምምነት ተከትሎ በሕገ ወጥ መንገድ ሀገራቸውን ለቀው የወጡ ኤርትራውያን የሚያቀርቡትን የድጋፍ ጥያቄ እንደ ድሮ ለመቀበል ፈቃደኛ አልሆኑም። ይህ በእንዲህ እንዳለ ለመደበኛ ጦርና ለህዝባዊ ሰራዊት የሚካሄደው የግዳጅ ወታደራዊ ምልመላ አሁንም ቀጥሏል። ለህዝባዊ ሰራዊት የሚመለመሉት ወንዶችም ሆኑ ሴቶች ኤርትራውያን ወታደራዊ ስልጠና የመውሰድ፣ ጠመንጃ የማንገት እንዲሁም ወደ ከተማ ከተመለሱ በኋላ መደበኛ የመንግስት ስራቸውን ካከናወኑ በኋላ በምሽት የመንግስት ህንፃዎች የመጠበቅ ግዴታ አለባቸው። የሰላም ስምምነቱ ከተፈረመና የኢትዮጵያ መንግስት የፖለቲካ እስረኞችን በምህረት ከለቀቀ በኋላ ኤርትራውያንም መንግስታቸው ይህንኑ ፈለግ ይከተላል የሚል ተስፋ ነበራቸው። ይሁን እንጂ ይኸው ተስፋቸው እንደ ደመና በኖ ጠፍቷል። በህዝቡ በተለይም ኢላማ በተደረጉ የተወሰኑ የማህበረሰብ ክፍሎች ይደርስ የነበረው አፈናና ጭቆና አሁንም ቢሆን ቀጥሏል። ባለፈው ግንቦት ወር ለአካለ መጠን ያልደረሱት ጨምሮ ወደ 140 የሚጠጉ በኤርትራ መንግስት የታገዱ የፕሮቴስታንት እምነት ተከታዮች አስመራ ውስጥ በቁጥጥር ስር ውለው ወደ ዘብጥያ ወርደዋል። ከ2002 እንደ አውሮፓውያን አቆጣጠር ወዲህ ተዋሕዶ ኦርቶዶክስ ቤተክርስቲያን ከሮማ ካቶሊክ፣ ከፕሮቴስታንት ሉተራን ቤተክርስቲያን ወይም ከሱኒ እስልምና ጋር ግንኙነት የሌላቸው እምነቶች መንግስት ዘንድ ቀርበው እንዲመዘገቡ የሚያስገድድ መመሪያ ወጥቷል። የእነኚህ እምነት ተቋማት ስለ አባሎቻቸው ማንነት መረጃዎችን ለመንግስት የማቀበልም ግዴታ አለባቸው። ይህንን መንግስታዊ ግዴታ ያልተወጡ በቁጥጥር ስር ውለው ወደ እስር ቤት ይላካሉ። ይህ በእንዲህ እንዳለ የኤርትራው ፕሬዝዳንት ከኢትዮጵያ ጋር ስለተደረሰው የሰላም ስምምነት ለህዝባቸው ብቻ ሳይሆን ለመንግስታቸው አባላትም መረጃ ከመስጠት ተቆጥበዋል። የሰላም ስምምነቱ ሐምሌ 9 2018 እንደ አውሮፓውያን አቆጣጠር ከተፈረመ በኋላ ፕሬዝዳንት ኢሳያስ ከሀገሪቷ ብዙሃን መገናኛ ጋር የመጀመሪያውን ቃለ ምልልስ ያደረጉት በህዳር 3 2018 እንደ አውሮፓውያን አቆጣጠር ነበር። ፕሬዝዳንቱ ቀደም ሲል ተዘጋጅተው ለቀረቡላቸው ጥያቄዎች ምላሽ ለመስጠት 80 ደቂቃዎች ቢወስድባቸውም ምላሻቸው በአብዛኛው ያተኮረው በአፍሪካ ቀንድ ፖለቲካ ነበር። ፕሬዝዳንት ኢሳያስም ሆኑ የአገዛዛቸው ሹማምንት የሰላም ስምምነቱ በሀገር ውስጥ ጉዳይ ላይ ስለሚኖረው እንድምታ ትኩረት ሰጥተው ተናግረውም አያውቁም። የኤርትራን ሕዝብ የሚያንገበግቡት አበይት ጉዳዮች አሁንም ቢሆን ምላሽ አላገኙም። ከእነኚህም ወሳኝ ጉዳዮች መካከል ቀነ ገደብ የሌለው ብሔራዊ ውትድርና አገልግሎት መቼ እንደሚቋረጥ፣ ኤርትራን ከኢትዮጵያ ጋር የሚያዋስነው ድንበር መቼ እንደሚከለል፣ የሕግ የበላይነት ተግባራዊ የሚሆንበት ጊዜ እንዲሁም በንግድና በግንባታ ላይ የተጣለው ክልከላ መቼ ይነሳል የሚሉት ይገኙበታል። ይህ በእንዲህ እንዳለ ኤርትራውያን መረጃ የሚያገኙባቸው የዜና ምንጮች ለመገደብ እየሰራ ነው። ባለፉት ጥቂት ወራት አሰናንና ሌሎች የተቃዋሚ ቴሌቪዥን ጣቢያዎች ጨምሮ ከባህር ማዶ የሚሰራጩ የቴሌቪዥን ጣቢያዎችን ለማገድ ተሞክሯል። ከተመረጡ ጥቂት ባለስልጣናትና ካድሬዎች በስተቀር አጠቃላይ የኤርትራ ሕዝብ ማህበራዊ ሚዲያን እንዳይጠቀም ተደርጓል። ድረገጾችም እንዲሁ ተዘግቷል። በአብዛኞቹ የኢንተርኔት ካፌዎች ደንበኞች የሚፈልጉትን ድረገጽ ለማግኘት proxy ወይም VPN እንዲጠቀሙ ይገደዳሉ። ከዚህ በተጨማሪም የኢንተርኔት መጠቀሚያው ፍጥነት ሆን ተብሎ የተጓተተ እንዲሆን ተደርጓል። የሰላም ስምምነቱን ተከትሎ በሀገር ውስጥ የሚገኙ ኤርትራውያን ሕይወታቸው ከድጡ ወደ ማጡ በመሆኑ ከበፊቱ የበለጠ ተስፋ እየቆረጡ መጥተዋል። የተቃውሞ ትዕይንት ህዝቦች ከመንግስት ዘንድ ከባድ ምላሽ እንደሚጠብቃቸው ስለሚታወቅ ለጊዜው የማይሞከሩ ቢሆኑም የህዝቡ ቁጣ ከጊዜ ወደ ጊዜ እየጨመረ መጥቷል። ኤርትራን በቅርቡ የጎበኙ ሰዎች እንደሚሉት በርካታ ዜጎች በመንግስት ላይ ያነጣጠረ ብሶታቸውና ቅሬታቸውን በአደባባይ መግለጽ ጀምረዋል። ይህ አይነት ሁኔታ ከጥቂት ዓመታት በፊት ፈጽሞ የማይታሰብ ነበር። ኤርትራ ውስጥ የሚገኝ አንድ ወዳጄ ህዝቡ ከመቼውም ጊዜ በበለጠ ለውጥ ፈላጊ ሆኗል በማለት ነግሮኛል። በጎረቤት ሀገር ሱዳን የተካሄደው ህዝባዊ አብዮት በአፍሪካ ቀንድ ሀገራት ላይ ተጽዕኖ ማሳደሩ የታወቀ ነው። ኤርትራውያንም ካርቱም ውስጥ ያለውን ሁኔታ በቅርበት እየተከታተሉ ሲሆን፣ ሱዳናውያን በኤርትራውያን እየደረሰ ያለውን አፈናና ጭቆና እንዲሰማቸው መናገራቸውንም አስደስቷቸዋል። ይህ በእንዲህ እንዳለ የኤርትራውያን ዲያስፖራ ትውልድ ሀገራቸው ውስጥ ባለው ሁኔታ ዙሪያ በንቃት እየተንቀሳቀሱ ነው። ባለፈው ጥር ወር ኤርትራውያን ከሰላም ስምምነቱ በኋላ ሀገራቸው ውስጥ ስላለው ሁኔታ በግልጽ እንዲነጋገሩ የሚያበረታታ Enough is Enough የተሰኘ ኢንተርኔት ትዊተር ገጽ ከፍተው እየተንቀሳቀሱ ናቸው።
ይኸው ዘመቻ ቀስ በቀስ በመላው ዓለም ዙሪያ ተሰራጭቶ የተለያዩ ኤርትራውያን በሀገራቸው ውስጥ ዘላቂ ለውጥ ስለሚመጣበት ሁኔታ ስብሰባዎች ማካሄድ ጀምረዋል። በዩኤስ አሜሪካና በካናዳ ትልልቅ ህዝባዊ ዝግጅቶች ተዘጋጅተዋል። ለምሳሌ በዋሽንግተን ዲሲ ትዕይንተ ህዝቦች፣ ሴሚናሮችና የሙዚቃ ኮንሰርቶች ተዘጋጅተዋል። በባህር ማዶ የሚገኙ ኤርትራውያን በዚህ ግለት ሲዘጋጁ ይህ ለመጀመሪያ ጊዜ ነው። እስከ ቅርብ ጊዜ ድረስ የኤርትራውያን ተቃዋሚዎች መደበኛ ስብሰባዎች ለማካሄድ እንኳን ይቸገሩ ነበር። በስብሰባዎቹ የሚሳተፉ ኤርትራውያን ዲያስፖራዎች በጣም ጥቂት ነበሩ። ይህም የሆነበት ምክንያት የኤርትራ መንግስት በሀገር ቤት ባሉ ዘመድ ወዳጆቻቸው ላይ የበቀል እርምጃ እንዳይወስድ በመፍራት ነበር። በአሁኑ ወቅት ግን ባህር ማዶ በሚገኙ ኤርትራውያን ዘንድ ያለው የተቃውሞ እንቅስቃሴ ከመቼውም ጊዜ በበለጠ ተጠናክሮ ከመቀጠሉም ባሻገር ፕሬዝዳንት ኢሳያስ የሌሉበት ኤርትራ ምን መምሰል አለባት በሚለው ጉዳይ ዙሪያ ግልጽ ውይይት ማድረግ ጀምረዋል። የኤርትራ መንግስት እስካሁን ድረስ ህዝቡን እየገዛ ያለው በማስፈራራት፣ በአፈናና በስፍር ቁጥር የሌላቸው ምክንያቶች በመደርደር ነው። ሀገሪቷ በዚህ መልኩ እንድትቀጠል እየተደረገ ያለው ጥረት እየተዳከመ መጥቷል። ህዝቡም ቢሆን በዚህ አፈናና ጭቆና ፊት ድፍረትን የተላበሰ የተቃውሞ እንቅስቃሴ እያደረገ ነው። ይህ የህዝብ ቁጣ በምን መልኩ እንደሚፈነዳ ግልጽ ባይሆንም ኤርትራ ውስጥ ለውጥ አስፈላጊ እንደሆነ እየታመነበት መጥቷል። በአሁኑ ወቅት ኤርትራውያን ከመቼውም ጊዜ በበለጠ እውነተኛ ነጻነታቸውን የማጣጣም ፍላጎታቸው በርትቷል።